ሰላም ሰላም የዩቲዩብ ተመልካቾች፣ እኔ ባቢ ነኝ። ዛሬ የእግር ኳስ ተጫዋች ገቢ top 10 ይዤላችሁ መጥቻለሁ። Like፣ subscribe አድርጉ። አሁን በቀጥታ ወደ ቪዲዮ። በዓለም ዙሪያ ከፍተኛ ተከፋይ የሆኑ 10 እግር ኳስ ተጫዋቾች እንመለከታለን። ከ brand ስምምነቶች፣ ከ sponsorship እና ከ social media የሚያገኙትን ብር እንመለከታለን። እንግዲህ በ10ኛ ዴቪድ ዴሂያ፣ እሱ በዓለማችን ላይ ከፍተኛ ተከፋይ ሲሆን በዝርዝር ውስጥ የተመዘገበው ብቸኛው ግብ ጠባቂ ነው። 28 ሚሊዮን ዶላር በአመት ገቢ አለው። 24 ሚሊዮኑ ከማንቸስተር አዲዳስ ጓንት ትጥቅ ስፖንሰር ስምምነት አድርጓል። ያን አቆጣጠር በ2015 የፈረመ እንዲሁም ከፔፕሲ እና ከኢኤ ስፖርት ጋር ውል አለው። 9 ላይ ሮበርት ሌዋንዶቭስኪ፣ የዓለማችን ምርጥ አጥቂ፣ በአጠቃላይ 28 ሚሊዮን ዶላር በአመት የሚያገኝ ሲሆን 24 ሚሊዮን ዶላር ከባየር ሙኒክ እና ሌሎች 4 ሚሊዮን ከስፖንሰር ሲያገኝ ለባየር ሙኒክ በመጫወት የሚቻለውን ዋንጫ በማንሳት ላይ ነው። አዲዳስ፣ ናይኪ፣ ኦፓል እና ኤኢ ስፖርት ካሉ ኩባንያዎች ጋር ትልልቅ sponsorship ያለው ሲሆን አሁንም በማጥቃት፣ በ assist፣ በጎል እያስደመመን ያለ ምርጥ የዘመኑ አጥቂ ተጫዋች ነው። ስምንተኛ ጋሬዝ ቤል። ምንም እንኳን የዌልሳዊ super ኮከብ በቅርብ ዓመታት ወዲህ ጉዳት ውድቀት ቢያጋጥመውም አሁንም ገቢ እያገኘ ሲሆን በአመት 29 ሚሊዮን ዶላር ነው የሚያገኘው። 23 ሚሊዮን ከቶተንሃም ሆትስፐር የተገኘ ሲሆን ቀሪው 6 ሚሊዮን ደግሞ ከስፖንሰር ስምምነት አድርጓል። ከአዲዳስ ጋር ከኩባንያው ጋር በ2014 ከ25 ሚሊዮን ዶላር በላይ በ6 ዓመት ውስጥ አግኝቷል። ሰባተኛ አንቶኒዮ ግሪዝማን። በዝርዝር ውስጥ ስናልፍ ደሞዙ በጣም ከፍ ያለ ሲሆን ግሪዝማን አጠቃላይ ደሞዙ 33 ሚሊዮን ዶላር ሲሆን ከባርሳ 28 ሚሊዮን ብር የሚያገኝ ሲሆን ቀሪውን 5 ሚሊዮን ደግሞ ከ sponsorship እና ከጫማ አምራች ከሆነው ፑማ ስፖንሰር ተደርጎ እና የቴክኖሎጂ ኩባንያው ህዋዊ ጋር የ sponsorship ስምምነት ፊርማ አለው። ስድስተኛ ፖል ፖግባ። በፀጉር ቁርጡ፣ በጩኸቱ፣ በዳንሱ የምናውቀው ፖል ፖግባ አጠቃላይ ደሞዙ በአመት 34 ሚሊዮን ዶላር ያገኘ ሲሆን በእግር ኳስ ደግሞ 28 ሚሊዮን ከማንቸስተር ዩናይትድ የሚያገኝ ሲሆን ቀሪውን 6 ሚሊዮን ደግሞ ከ sponsorship ስምምነቶች ያገኛል። አምስተኛ የሊቨርፑል አጥቂ መሐመድ ሳላህ በአመት 37 ሚሊዮን ዶላር የሚያገኝ ሲሆን 24 ሚሊዮን ብር ከሊቨርፑል ሲሆን የተቀረውን 13 ሚሊዮን ዶላር brand ኮንትራት እንደ አዲዳስ ካሉ ኩባንያዎች ጋር ስምምነት አድርጓል እና በ February 2 2018 ከኡበር ጋርም ግዙፍ ውል ተፈራርሟል። አራተኛ የአመቱ ምርጥ የፒኤስጂ ኮከብ ኪሊያን ምባፔ አለን። በአመት 42 ሚሊዮን ዶላር ገቢ ሲኖረው 28 ሚሊዮን ከፒኤስጂ ሲመጣ የተቀረው 14 ሚሊዮን ከስፖንሰር እና ምርት ስምምነት ነው። ሶስተኛ ኔይማር ጁኒየር። መዝናናት፣ መልበስ፣ ፓርቲ የሚወደው ኔይማር የፒኤስጂ ሪከርድ የሆነውን ከፍተኛ የዝውውር ገንዘብ አስመዝግቧል። በአጠቃላይ 96 ሚሊዮን ዶላር እያገኘ ነው። በአመት ውስጥ ከሚያገኘው 78 ሚሊዮን ከፒኤስጂ ሲሆን ቀሪ 28 ሚሊዮን ከ brand ስምምነቶች ነው እና sponsorship ስምምነት ከናይኪ ጋር በ2011 የ11 ዓመት የ sponsorship ውል ተፈራርሟል። ብቸኛው የሆነው የማክዶናልድ እና ከ20 በላይ የተለያዩ ኩባንያዎች የ sponsorship ስምምነት አድርጓል። ሁለተኛ ክርስቲያኖ ሮናልዶ። ቢሊየነር ቢሆንም ግን አመታዊ ገቢው በአመት 117 ሚሊዮን ዶላር ነው። በአጠቃላይ ገቢው ከጁቬንቱስ 70 ሚሊዮን ሲያገኝ ከ brand ስምምነቶች 47 ሚሊዮን ያገኝ ነበር። አሁን ከማንቸስተር ደግሞ 27 ሚሊዮን የሚያገኝ ነው። አንደኛ ሊዮናል ሜሲ። በአመት ከፍተኛ ደሞዝ ያለው ሲሆን በድምሩ 126 ሚሊዮን ዶላር ያገኛል። ከፒኤስጂ 92 ሚሊዮን ዶላር የሚያገኝ ሲሆን 34 ሚሊዮን ዶላር ደግሞ ከ sponsorship ያገኛል። ስለተከታተላችሁኝ አመሰግናለሁ። እንግዲህ በሌላ ቪዲዮ እንገናኛለን። See you.